እንደሚለው በሉ፣ ተከተሉት ነው መመሪያው። አንድ ሰው በህይወቱ ደስታ ካጣ ምን ማድረግ እንዳለበትና የደስታ ማጣቱ ሰበብም ምን እንደሆነ በስፋት ቢያብራሩልን ጀዛኩሙላህ። በላ ሁሉ የሚመጣው በወንጀል ነው። ርዝቅን ማጣት በላ ነው። ደስታን ማጣት በላ ነው። በላ ደግሞ የሚነሳው፣ ችግር የሚቀረፈው በተውበት ነው። በላ አልወረደም አልመጣም በወንጀል እንጂ፣ አይነሳም አይወገድም በተውበት እንጂ ብሏል ነቢ ሰላቱ ወሰላም። ስለዚህ የርዝቅ በር የተዘጋጋበት ሰው፣ በህይወቱ ደስታን ሰላምን ያጣ ሰው ወደ አላህ ይመለስ። من أراد السعادة الأبدية فليلزم عتبة العبودية ብሏል ሼኽ ልእስላም ተይሚያ رحمة الله عليه። ቋሚ ቀጣይነት ያለው ደስታን የፈለገ የባሪያነትን ደጅ ይጥና ብለዋል። ሁሌ ለአላህ ባሪያ ሲንቀሳቀስ፣ ሲቆም፣ ሲቀመጥ፣ ሲሄድ፣ ሲመጣ፣ ሲሰጥ፣ ሲቀበል፣ ሲያይ፣ ሲሰማ ባሪያ መሆኑን ይወቅ። ባሪያ ያለ አለቃው እንደማይንቀሳቀሰው፣ አለቃው ያልፈቀደለትን ነገር እንደማያደርገው እኔም የአላህ ባሪያ ነኝ። ማየው ነገር አላህ ይፈቅዳል፣ አያለሁ። የምሰማው ነገር አላህ ይፈቅዳል፣ አይፈቅድም፣ አቆማለሁ። ይሄን ያደረገ ደስተኛ ይሆናል። አልሑጠይአ የሚባል በዑመር ዘመን የነበረ ገጣሚ لست أرى السعادة جمع مال ولكن التقي هو السعيد ብሏል። ደስታ ማለት ገንዘብ መሰብሰብ ነው፣ ባለሀብት መሆን ነው ብዬ አላምንም። ደስተኛ ማለት አላህን የሚፈራ ሰው ነው አለና وعند الله للأتقى المزيد። አላህን የፈራ በዱንያም በአኼራ ደስተኛ ይሆናል። ይበልጥ አላህን የሚፈራ ሰው አላህ ዘንድ ለየት ያለ ሽልማት ስጦታ አለው ብሏል። ከዚህ ሽልማት አንዱ አላህን የሚፈራ ሰው ومن يتق الله يجعل له من أمره يسرا፣ ነገሩን ሁሉ አላህ ያገርለታል። ርዝቅ አላህ ያመጣለታል። ደስታ አላህ ያመጣለታል። ስለዚህ በአጭሩ የደስታ፣ የሪዝቅ፣ የሰዓዳ፣ የስኬት ቁልፉ አላህን መፍራት። ألا بالصبر تبلغ ما تريد وبالتقوى يلين لك الحديد ያለው ሌላኛው ገጣሚም ለዚህ ነው። ትዕግስት ካለህ ካሰብከው ትደርሳለህ። አላህን ከፈራህ ብረቱም ይቀልጥልሃል።